ውድ ኢትዮጵያውያን እንዴት ከረማችሁ? እንዴት ሰነበታችሁ? መስቀልን በአግባቡ ላከበራችሁ እንኳን አደረሳችሁ። መስቀልን ደግሞ ያላከበራችሁ፣ በተለያዩ ምክንያቶች ያላከበራችሁ፣ ይሄም ያልፋል፣ ይሄም ያልፋል። ኢትዮጵያውያን ይሄንን መልእክት በስነ ስርዓት በትክክል ስሙኝ። ይሄም ያልፋል፣ ይሄም ያልፋል፣ ይሄም ያልፋል። ውሃ ሙላት ሁልጊዜ ሞልቶ አይኖርም። ከላይ የሚዘንበው ዝናብ ሲያቆም፣ በአካባቢው ያለው ዝናብ ሲያቆም ውሃው ይጎላል፣ ውሃው ይጎላል። ስለዚህ ይሄም ያልፋል። በኢትዮጵያ ምድር ያለው ወጀብ፣ በኢትዮጵያ ምድር ያለው ማዕበል ይሄም ያልፋል። ቀን አለ፣ ጊዜ አለ፣ ጊዜ አለ፣ ቀን አለ። ስለዚህ ውድ ኢትዮጵያውያን ዛሬ ከእግዚአብሔር ቃል አንስቼ የተወሰነች ነገር እንነጋገራለን። ሁልጊዜ እንዲህና እንደዚህ አይደለም። አንዳንድ ጊዜም ደግሞ ወደ እግዚአብሔር ጠጋ ብሎ የእግዚአብሔር ሐሳብ፣ የእግዚአብሔር ዕቅድ፣ የእግዚአብሔር ልብ ምን ይላል፣ ለኢትዮጵያውያን ምን ይላል የሚለውን እናያለን። እንግዲህ ዛሬ ከመጽሐፍ ቅዱስ አንድ ቃል አነብላችሁና በዛ ቃል መሰረት የተወሰኑ ነገሮችን ተነጋግረን እጨርሳለሁ። ግን ከዛ በፊት ሁሉን የሚችል አምላክ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህንን የምንሰማውን ቃል ከልቦናችን ላይ ትጥፈው ዘንድ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ አንተ ሁሉን ታውቃለህ። አንተ ሳታውቀው የሚሆን ነገር የለም። ምንም ምንም ከፀጉራችን ዘለላ እንኳን አንድ ነገር አትበጠስም አንተ ሳታውቀው። ወገኖቼ እግዚአብሔር ሳያውቀው አንድ ነገር ከፀጉራችን ዘለላ እንኳን አትበጠስም። ስለዚህ እግዚአብሔር በኢትዮጵያ ምድር ያለውን ወከባ፣ ያለውን ውካታ፣ ያለውን ማዕበል ሳያውቀው የሚሆን ነገር የለም። እግዚአብሔር የሚያጠራበት፣ እግዚአብሔር ይርጋ የሚልበት ጊዜ ይመጣል። ይሄም ያልፋል። እግዚአብሔር ሆይ የምንሰማውን ቃል እግዚአብሔር ሆይ አንተ በመካከላችን ተገኝተህ አስተምረን፣ ልቦና ስጠን፣ ወደ አንተ እንድንሰባሰብ እንድንጠጋ አድርገን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር እኮ ድንቅ ነው። እንግዲህ አሁን ወደ ውስጤ ልናገር ያልኩት ይህን መስቀልን አስታክኬ ልናገር ያልኩትን የኢትዮጵያን ሁኔታ፣ የኢትዮጵያን ያለችበትን ማዕበል፣ ያለችበትን ስቃይ፣ ያለችበትን መከራ፣ ረዳቴ ወዴት ነው? ረዳቴ የት አለ? ረዳቴ ወዴት አለ? ሰማይና ምድር የፈጠረው እግዚአብሔር ረዳቴ የት አለ እያለች በምትጮህበት ሰዓት የሚነገር ቃል ነው፣ ቃል ነው። ልብ ብላችሁ አዳምጡ። እንዲህ ይላል የእግዚአብሔር ቃል ማቴዎስ ምዕራፍ 5 ከቁጥር 1 ጀምሮ እስከ 9 ያለውን አነባዋለሁ። በትዕግስት ተከታተሉኝ። ምናልባት መጽሐፍ ቅዱስ ካላችሁ ይህን ቃል አውጥተን ብናነባው ደስ ይለኛል። እንዲህ ይላል የእግዚአብሔር ቃል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበሩባት። በዚህም ውስጥ የውሃው መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበረ። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበረና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባው ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚህም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን አለው። ማንን? 38 ዓመት በአልጋ ላይ የተኛውን ሽባ ጌታ ኢየሱስ ክርስቶስ ጠጋ አለና፣ ወይ ጌታ፣ ልትድን ትወዳለህን አለው። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው።
ወዲያውንም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። አልጋውንም ተሸክሞ ሄደ። 38 ዓመት ተመልከቱ። በቤተሳይዳ መጥመቂያ አለች። ያቺ መጥመቂያ የፈውስ የመፈወሻ ናት፣ መፈወሻ ናት። ግን የሚፈወሰው አንድ ሰው ነው። ውሃው መጥቶ በተናወጠ ጊዜ፣ የውሃውን ማዕበል ባስነሳው ጊዜ የፈውስ መንፈስ የፈውስ መልአክ መጥቶ ውሃውን እንዲህ ሲያናጋው ሲንቦጫቦጭ ዘሎ የገባ ከማንኛውም አይነት በሽታ ይድናል፣ ይድናል፣ ይድናል። የፈለገ አይነት ካንሰር በሉት፣ ኤድስ በሉት፣ መድኃኒት ያልተገኘለት በሉት፣ በዚህ በቤተ ሳይዳ መጥመቂያ ውስጥ መልአኩ መጥቶ ሲያናውጠው የገባ ይድናል፣ ይድናል። ዘሎ የገባ ግን 38 ዓመት በአልጋ ላይ ተቀምጦ ሽባ የሆነ ሰው፣ ዘመድ የሌለው፣ ወገን የሌለው፣ ረዳት የሌለው 38 ዓመት በአልጋ ላይ ተኝቶ ውሃው ሲናወጥ ሄዶ ከዚያ ወርዶ ተንፏቆ እስከሚገባ ሌላው ይገባል። ስለዚህ ጌታ ኢየሱስ ክርስቶስ ያናየና ወደዚያ ሄደ፣ ወደ ሰውየው። በሌላ መንገድ እኮ ጌታ ይሄድ ነበረ። ወደ ቤተ መቅደስ እኮ በሌላ መንገድ መግቢያ እኮ አለ። ግን ጌታ ኢየሱስ ክርስቶስ ሊሰራ ያለው፣ ሊፈውስ ያለው የታመነ አንድ ታማኝ የሆነ አንድ በአምላኩ ተማምኖ ቀን የሚጠብቅ ሰው ስላለ 38 ዓመት ቀን የሚጠብቅ 38 ነገም ከነገ ወዲያም እያለ 38 ዓመት በእግዚአብሔር ተስፋ በእግዚአብሔር እምነቱን አድርጎ የሚጠብቅ አንድ ሰው ነበረ። በፈጣሪ የታመነ አንድ ሰው 38 ዓመት ሽባ የሆነ በአልጋ ላይ የተቀመጠ አለ። ኢየሱስ ይቅርታ፣ ጌታ ኢየሱስ ክርስቶስ ግን ያናየና ወደዛ ሄደ። ቀጥ ብሎ ስንት በሽተኞች እኮ አሉ። መተራመሻ እኮ ነው፣ መረማመጃ እግር የለም። ግን ጌታ ኢየሱስ ክርስቶስ ያን ሁሉ በሽተኛ የተኛው ሁሉ አለፈ አለፈና ሄደና እዛ አልጋው ላይ ወደ ተኛው ሰውዬ፣ ወደ ሽባው 38 ዓመት እግዚአብሔርን ወደሚጠብቀው ልትድን ትወዳለህን ብሎ ጠየቀው። ትወዳለህን አለ። ሊድንማ ወዶ ነው 38 ዓመት እዚያች የተቀመጠው። 38 ዓመት በእምነት ቁጭ ያለው ለመዳን እኮ ፈልጎ ነው። ግን ጌታ ኢየሱስ ክርስቶስ የሰውን ፍቃድ ይፈልግ የለ? ጌታዬ ወገን የለኝ፣ ዘመድ የለኝ፣ ረዳት የለኝ፣ ውሃው በተናወጠ ጊዜ ወስዶ የሚከተኝ የለም። እኔ ከዚህ ወርጄ እስከምንፏቀቅ ድረስ ሌላው ገብቶ ተፈውሶ ይሄዳል አለው። ጌታ ኢየሱስ ክርስቶስ ስማ አለው፣ የውሃውን ማዕበል የማናውጠው መንፈሴን የምልከው ፈውስ የምልከው እኔ ነኝ። እኔ ነኝ ዋናው ባለቤቱ እኔ ነኝ። አንደኛው ዋናው እኔ ነኝ። በአካል መጣሁልህ። ተነሳና አልጋህን ተሸክመህ ሂድ። ተነስ ተሸከምና ሂድ። 38 ዓመት የተሸከምህን አልጋ ተሸከምና ሂድ። ወዲያው ያ ድውይ ተነሳ፣ በተአምር ተነሳ፣ በድንቅ ተነሳ። አንድ 38 ዓመት የተሸከመውን አልጋ እሱ ደግሞ በተራው ተሸክሞ እየዘለለ ይዞት ሄደ፣ ይዞት ሄደ። ወገኖች ለሁሉም ጊዜ አለው፣ ይሄም ያልፋል። ዛሬ በኢትዮጵያ ምድር ባለጊዜ ነን እያሉ በተለያየ መልክ ባለስልጣን የሆኑ፣ በተለያየ መልክ የኢትዮጵያን ሕዝብ የሚያሰቃዩ፣ የኢትዮጵያን ሕዝብ የሚበድሉ፣ ዳኛ በለው ፖሊስ፣ ጠበቃ በተለያየ መልክ የኛ ነው ጊዜው የኛ ነው ሰዓቱ እያሉ ሕዝብን የሚበድሉ፣ ሕዝብን የሚያንገላቱ፣ አገርን በስርዓት የማይመሩ ቀን አለ። እናንተ የተበደላችሁ ቀን አለ። ተበደልን የምትሉ ቀን አለ። ዛሬ ተኝታችሁ በአልጋ ላይ ያላችሁ ቀን አለ። የምታለቅሱ ቀን አለ። ረዳት የለንም አጋዥ የለንም ብላችሁ ፍርድ የተጓደለባችሁ ቀን አለ። ቀን አለ። ይሄም ያልፋል። ዘመድ ወገን የለንም ፍትህ የጎደለብን፣ ፍትህ ተጣመመብን፣ የፍትህ ሚዛን ጠፋ ብላችሁ በቤት በጓዳችሁ ቁጭ ብላችሁ የምታለቅሱ ቀን አለ፣ ቀን አለ፣ ጊዜ አለ፣ ሰዓት አለ። ሌላው ባለ ጊዜ፣ ሌላው ባለ ስልጣን፣ ሌላው ባለ ዘመድ፣ ሌላው ባለ ወገን ወደዚህ ወደዛ እያለ ሲቧርቅ ያሰበውን እየፈጸመ እየዘለለ ሲሄድ፣ እናንተ ግን ዘመድ አልባ በመሆናችሁ፣ እናንተ ግን ወገን ስለሌላችሁ እህ እያላችሁ በቤታችሁ የምታለቅሱ የምታለቅሱ ቀን አለ። እመኑኝ፣ ቀን አለ፣ ይሄም ያልፋል። አልጋህን ተሸክመ ሂድ። 38 ዓመት ሙሉ የተሸከመህን አልጋ ተሸከምና ሂድ፣ ሂድ። ቀን አለ። እመኑኝ፣ ቀን አለ። ይሄም ያልፋል። ቀን አለ። አይዟችሁ፣ ቀን አለ፣ ጊዜ አለ፣ ሰዓት አለ፣ ይመጣል። አይቀርም ይሄ፣ አይቀርም ይሄ። የእግዚአብሔር አሰራር የእግዚአብሔር መለኮታዊ መልእክት ስለሆነ ቀን አለ፣ ጠብቁ። ቀን አለ። ተገፍተሃል፣ ተበድለሃል፣ ፍትህ ተጣሞብሃል፣ ተቀምተሃል፣ ተዘርፈሃል፣ ወገን አልባ ሁነህ እንደፈለግ ተገልሃል፣ ቆስለሃል፣ ደምተሃል። ይሄም ያልፋል፣ ይሄም ያልፋል። ቀን አለ፣ መኑኝ፣ ቀን አለ፣ ቀን አለ፣ ቀን አለ። 38 ዓመት እኮ ቁጭ ብሎ በተስፋ ሲጠብቅ የነበረው በላዩ ላይ ሰው እየተረማመደ፣ በላዩ ላይ ወገን ያለው እየተረማመደ እያዘ በሽታ ሲከት፣ እሱ ግን ለእኔም አንድ ቀን ቀን አለ ወይ አንድ ደግ ሰው መጥቶ ጥሎልኝ፣ ሰዎች አንስተው ቶሎ ይጥሉኛል፣ ወይም ፈጣሪ ያዘጋጅልኛል እያለ በተስፋ ሲጠብቅ የነበረ 38 ዓመት፣ 38 ዓመት ወገኖቼ፣ 38 ዓመት ቀን አለ፣ ቀን አለ፣ ቀን አለ፣ ቀን አለ። ዳንኤል ለአምላኩ በሚሰግድበት ለአምላኩ በሚሰዋበት ሰዓት ተመቅኝተውት፣ አብረውት የሚሰሩ ተመቅኝተውት ሕግ አስወጥተው አንበሳ ጉድጓድ ውስጥ ተጣለ። ግን ዳንኤል የሚያመልከው አምላክ የአንበሶቹን አፍ ዘጋና አዳነው፣ አወጣው። እውነት አምላክ አለህን አለ ንጉሡ። የምታመልከው አምላክ እውነት አድኖሃልን? እውነት ነውን? እውነት ነው ወይ ይሄ አምላክ ከአንበሳው አድኖሃል ወይ? የምታመልከው አምላክ ከነካሾች ከረሃብተኞች አንበሳ አድኖሃል ወይ? ዳንኤል አድኖሃል? አዎ ንጉሥ ሆይ 1000 ዓመት ንገስ፣ 1000 ዓመት ንገስ። ቀን አለ። 38 ዓመት በተስፋ 38 ዓመት በእምነት አልጋ ላይ ተኝታል። አዎ ተነስ፣ ተነስና ሂድ። ተነስ፣ ተነስ፣ ጊዜ አለ። ይሄም ያልፋል። ኢዮብ አጥንቱን በገል እየፋቀ ትላትል ከሰውነቱ ወጥቶ አጥንቱ ብቻ ቀርቶ አጥንቱ እየተበላ አመድ ላይ ተኝቶ ሲንከባለል ውው ሲል ሰዎች መጥተው አንተ እኮ እንደዚህ ነህ፣ ኃጢአት ሰርተህ ነው እኮ፣ እግዚአብሔርን በድለህ ነው፣ እግዚአብሔር አሳዝነህ ነው እንደዚህ ያደረገ ምናምን እያሉ ሲሉ ተው መልካሙን ነገር ሰጠኝ ክፉን አልቀበልምን አለ ለሚስቱ። ተው አለ። ግን ያም አለፈ። በአመድ ላይ መተኛት አለፈ። በገል መፋቅ አለፈ። እንደ 30 ዓመት ጎልማሳ ሆኖ ኢዮብ ተፈጠረ። ኢዮብ ተፈጠረ። በአምላኩ የሚታመን በአምላኩ የሚደገፍ። ስለዚህ ኢትዮጵያውያን በአምላካችሁ ተደገፉ፣ በፈጣሪ ተደገፉ። እመኑኝ፣ ይሄም ያልፋል፣ ይሄም ያልፋል። የሚያሰቃዩአችሁ የሚያንገላቷችሁ በዚህም በዚያም እያሉ ንብረታችሁን ገንዘባችሁን የሚወስዱ አሉ። እንደ ዳንኤል ከሳሾች አንበሳ ውስጥ ገብተው አጥንታቸው አይገኝም። እመኑኝ፣ እመኑኝ፣ እመኑኝ።
ዛሬ ጊዜን፣ ወቅትን፣ ስልጣንን፣ ወንበርን ተገን አድርገው የሚበድሏችሁ፣ የሚያሰቃዩአችሁ፣ የሚገሏችሁ፣ የሚያስሯችሁ ቀን አለ። አንበሳ ጉድጓድ ውስጥ የሚጣሉበት ቀን አለ። እመኑኝ፣ ቀን አለ። እመኑኝ። ብቻ እናንተ ጽኑ፣ ብቻ እናንተ ቁሙ። እናንተ በአምላካችሁ ተደገፉ፣ ተደገፉ፣ ወደ አምላካችሁ አንጋጡ። ይሄም ያልፋል በሉ። ፈጣሪ ሆይ መቼ ነው የምትፈርድ በሉ። እንደ 38 ዓመት ሽባው ጠብቁት። እንደ ዳንኤል ታመኑት። እንደ ኢዮብ ተቀደሱለት። ያኔ እግዚአብሔር ባልጠበቃችሁት ድንገት መጥቶ ተአምር ያደርጋል። ያለቀሳችሁትን እንባ ያብሳል፣ ያብሳል። ይህም ያልፋል፣ ይህም ያልፋል። የዛሬ መልእክት ይሄ ነው። ይህም ያልፋል። ጽኑ፣ ቁሙ፣ በአምላካችሁ ታመኑ። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለኢትዮጵያ ይሁን። ይሄም ያልፋል። ማቴዎስ 5 ከ1 እስከ 7።